በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ ታሪክና ቅርስ የተሰኘው መርሃ ግብራችን ነው። በዛሬው ታሪክና ቅርስ መርሃ ግብራችን ከባልደረባዬ መምህር ጌታቸው በቀለ ጋር ስለ ቅዱስ ሲኖዶስ ታሪካዊ አመጣጥና ተጓዳኝ ጉዳዮች እንወያያለን። ቆይታችሁ ከኛ ጋር እንዲሁም በታላቅ አክብሮት እንጋብዛለን። መልካም መምህር፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓለም ካሉት የክርስትና ሃይማኖት ጀማሪዎች ጋር በተመሳሳይ በዓለ 50 ላይ ወንጌል ተሰብኮላቸው ከጀመሩት እኩል ክርስትናውን ከብሉይ ኪዳን ወደ አዲስ ኪዳን ይዛ የመጣች ቤተ ክርስቲያን ነች። ግብጽ ቀጥታ ከጣዖት አምልኮ ወደ ክርስትና ነው የመጣችው። አፍሪካ ካሉ ሀገራት ከብሉይ ኪዳን አምልኮ ወደ አዲስ ኪዳን የተሸጋገረች ኢትዮጵያ ነች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶስ ታሪካዊ አመጣጡ ምን ይመስላል? አድማጭ ተመልካች እስኪ ይግለጹልን።
መምህር እግዚአብሔር ይስጥልኝ፣ በጣም ነው የማመሰግነው። በተለይ በዚህ ወቅት የቅዱስ ሲኖዶስ ስብሰባ በሚጀመርበት ወይም በሚካሄድበት ሰዓት ላይ የቅዱስ ሲኖዶስን ታሪካዊ አመጣጥ ምን እንደሚመስል እንድንነጋገር ፕሮግራሙን ስላዘጋጁ በጣም ነው የማመሰግነው። ከዛ በፊት ግን ነው አመሰራረቱ ላይ ከመሄዳችን በፊት ሲኖዶስ የሚለውን ኪዳነ ወልድ ክፍሌ በመዝገበ ቃላት መጽሐፍ ምን ብለው ፈተውታል? ጉባኤ፣ ሸንጎ የሚል ትርጉም ሰጥተውታል። ሲኖዶስ የሚለውን ትርጉም ማለት ነው። ስለዚህ ሲኖዶስ ስንል አንድነት፣ ህብረት፣ ጉባኤ የሚለውን ፍቺ ይሰጠናል ማለት ነው። ከዚሁ ጋር ተያይዞ ደግሞ ህገ ሲኖዶስ የሚል የቤተ ክርስቲያን መጽሐፍ ወይም ደግሞ ህገ ቤተ ክርስቲያን በሚል በአንቀጽ 2 ቁጥር 2 ላይ ምን ይላል? ቅዱስ ሲኖዶስ ማለትም ይላል ፓትርያርክ፣ ሊቃነ ጳጳሳት፣ ጳጳሳትና ኤጲስቆጶሳት የሚያደርጉት አብይ ጉባኤ ነው ይላል ህገ ሲኖዶስ ላይ። ስለዚህ ዛሬ የምንነጋገረው ስለ ቅዱስ ሲኖዶስ ታሪካዊ አመጣጥ ስንነጋገርም ሲኖዶስ ማለት ትርጉሙ ምንድን ነው ከሚለው ከፍቺው ተነስተን ወደዚህ ወደ ታሪካዊ እንትኑ ስንመጣ እንደው ተመልካቾቻችንም እንዲገነዘቡ ያክል ነው። እንግዲህ ቅድም እንደተናገሩት የሲኖዶስ ታሪካዊ አመጣጥ ስንመለከት ጀምሮ ከበዓለ 50 ዋዜማ ጀምሮ እርሶም ቅድም እንደተናገሩት የመጀመሪያው የሐዋርያት ሲኖዶስ ከሚለው ከዘመነ ሐዋርያት ጀምሮ ነው የሚጀምረው። በተለይ በዛ በበዓለ 50 በይሁዳ ምትክ ሐዋርያ ማቲያስን ለመምረጥ የተደረገው ጉባኤ ወይም ስብሰባ የመጀመሪያው የሐዋርያት ሲኖዶስ ብለን በቤተ ክርስቲያን ታሪክ የምንማረው ነው። ከዛ ተያይዞም ሁለተኛ፣ ሶስተኛ ሲኖዶስ በዘመነ ሐዋርያት የሚል የተጠቀሱ በመጽሐፍት ላይ እናገኛለን። እና የሲኖዶሱን ታሪክ እንግዲህ የምንነሳው እርስዎ መጀመሪያ ምን እንደተናገሩት መምህር ከዚህ ከዘመነ ሐዋርያት በ50 ወይ በ51 ዓመተ ምህረት በኢየሩሳሌም በጽርሐ ጽዮን የተካሄደው በይሁዳ ምትክ ማቲያስን ለመምረጥ የተደረገው ስብሰባ ወይም ሲኖዶስ ከዛ ጀምሮ የቤተ ክርስቲያን የሲኖዶስ ታሪካዊ አመጣጥ በታሪክም ሰፍሮ የምናገኘው ይሄንን ነው።
ትክክል ነው መምህር። ሲኖዶስ የሚለው ትርጉም ላይ የአለቃ ኪዳነ ወልድ ሰዋስወ ግስ መዝገበ ቃላት ላይ ጉባኤ ሸንጎ ብሎታል። ይሄኛው ሲኖዶስ ግን ቅዱስ የሚል ቅጽል አለው። ከሌሎች ጉባኤያት ከሌሎች ሸንጎዎች ይለያል። መንፈስ ቅዱስ በአባቶች መካከል ተገኝቶ ልቦናቸውን ቃኝቶ ውሳኔያቸውን እንደ እግዚአብሔር ፍቃድ እንዲወስኑ ስለሚመራቸው ቅዱስ የሚለው ይጨመርበታል። ሌላው ያ ያሉት ሲኖዶስ ጉባኤ ተጀመረ የሚባለው በይሁዳ ምትክ ማትያስን ለመምረጥ ነው። የሐዋርያት ሥራ ምዕራፍ 1 ከቁጥር 15 እስከ 26 ያለውን የመጀመሪያው ጉባኤ የሚባለው በቤተክርስቲያን ታሪክ መምህራን። ከዚህ ከሐዋርያት ምርጫ በኋላም እኮ ደግሞ እንደዚሁ የኛ ቋሚ ሲኖዶስ እንደሚወስናቸው አይነት ውሳኔዎች የወሰኗቸው ውሳኔዎች አሉ። እነሱም የሐዋርያት ሥራ ምዕራፍ 6 ከቁጥር 1 እስከ 5 የዓለም አቀፋዊ አልነበረም። ያን ጊዜ በነበረችው ቤተክርስቲያን ውስጥ መለያየት ተፈጠረ። ምን አድልኦ፣ ዕለት ዕለት በሚደረገው የማዕድ ስርዓት ላይ በይሁዳ የነበሩት ክርስቲያኖች፣ አይሁድ ክርስቲያን ከግሪክ በመጡት ላይ፣ Hellenistic Jew የሚባሉት ላይ አድሎ ፈጸሙባቸው፣ ማዕድ ያዳሉባቸው ነበር፣ አይሰጧቸውም በትክክል። ይሄ ክስ ወደ አበው ሐዋርያት ቀረበ። በዚህ ጊዜ እነሱ ምንድነው የሰጡት ውሳኔ? በእናንተ መሃል በመልካም የተመሰከረላቸው መንፈስ ቅዱስ ያደረባቸውን ሰባት ሰዎች ምረጡልን ብለው ምርጫ ተደረገ። እኛ ግን የእግዚአብሔርን ቃል ለማገልገልና ለጸሎት እንተጋለን ብለው ይህን የማዕድ ክፍፍሉን መንፈስ ቅዱስ በቃኛቸው ሰዎች እንዲመራ አደረጉት። እዚህ ላይ ምንድነው አንድ ልንገነዘበው የሚገባ ነገር፣ ያው የቤተ ክርስቲያን ብያኔ ትርጓሜዋ መድኃኒታችን ኢየሱስ ክርስቶስ ሲነግረን ሰዎች እንዳይደናገሩ ነው። ፍጹም ቅድስና ብቻ ጠብቀው የማይሆን ነገር ሲያዩ ወደ ኋላ እንዳይሉ፣ ትመስል መንግሥተ ሰማያት ገሪፈ እንተ ተወደየት ውስተ ባሕር ወአስተጋብአት ኩሎ ዘመደ ዓሣት ይላል። ወደ ባህር የተጣለች መረብን ትመስላለች፣ ከአሳ ወገን ሁሉ ያዘች። በባህር ውስጥ ያለ አሳ ሁሉ አንድ አይነት ባህሪ ያለው አይደለም። የአውሬነት መንፈስ የተመላ አሳ አለ፣ ቅዱስ የሆነ አሳ አለ፣ ንጹሕ አሳ። እስከ መጨረሻዋ ሰዓት መላእክት ተቀምጦ ያን እስከሚመርጡበት ሰዓት ድረስ ርኩሱም ቅዱሱም አንድ ላይ ይኖራል ነው እንግዲህ። ስለዚህ አሁን በቤተ ክርስቲያን ውስጥ በየአጥቢያው በተለያየ ቦታ ላይ በሰበካ ጉባኤ በምን አንዳንድ ስህተቶች ሲፈጸሙ ያንን ደረጃውን ጠብቆ እስከ አባቶች ድረስ ቢያመጡት መፍትሄ አለው ነው ይሄ የሚያመለክተን። አባቶች በመንፈስ ቅዱስ የሚመሩ ናቸው፣ መፍትሄ ይሰጡታል እንጂ አንድ የሚያጠፋ ሰው ቤተ ክርስቲያን ውስጥ አየሁ ብሎ ሰው ተሰናክሎ ወደኋላ መሄድ የለበትም። ይሄ ነው የሚያስተምረን። ሌላው የቅዱስ ሲኖዶስ አመሰራረት።
እዚሁ ላይ መምህር ትንሽ ነገር የምጨምረው፣ በተለይ ከዘመነ ሐዋርያት በኋላ ይሄ Apostolic Fathers የምንላቸው ሐዋርያውን አበውም እንደዚሁ የተካሄዱ ስብሰባዎች አሉ፣ የሲኖዶስ ስብሰባዎች አሉ። እንዲህ አንዳንድ የታሪክ መጽሐፍት እየተመለከትኳቸው ነበር። ምናልባት ለዚህ ለውይይታችን የሚያግዘ ስለሆነ እነሱንም ጠቀስ ጠቀስ ላድርጋቸው።
መልካም።
ለምሳሌ በ257 ዓመተ ምህረት በካርቴጅ የተደረገ የሲኖዶስ ስብሰባ 84 ኤጲስቆጶሳት የተገኙበት ተካሂዷል። በ257 ሲኖዶሱ ሲመራ የነበር ቅዱስ ሲፒሪያኖስ የተባለ ነው። በዚህ ላይ ወደ የተወሰኑ ቀኖናዎች አሉ። በዚህ ጉዳይ ላይ የተነሱ ስለ ስርዓተ ጥምቀት፣ ቅዱሳት መጻሕፍትና ኤጲስቆጶሳት ስልጣን በተመለከተ ተነስተው የተወሰኑበት ውሳኔዎች አሉ። በ257 ዓመተ ምህረት ማለት ነው። ቀጥሎ ከ268 እስከ 270 በተከታታይ በአንጾኪያም እንዲህ ተደርጓል። እንደዚህ አይነት ስብሰባዎች ተደርጓል። ለምሳሌ በአንጾኪያ ላይ 14 ኤጲስቆጶሳት ተሰብስበው፣ ብዙ ጊዜ በዚህ በምንታዊነቱ የምናውቀው ኤጲስቆጶስ ጳውሎስ ሳምሳጤ የተወገዘበት እሱም በዚህ ዘመን ውስጥ የሚነሳ ነው። ከ268 እስከ 270 ድረስ በአንጾኪያ የተደረገ ወደ 14 ኤጲስቆጶሳት የተገኙበት ስብሰባዎችም ተካሂዷል። ሌላው የሚጠቀሰው በአንካራ 314፣ በጋንግራ 365፣ በሳርዲካ በ343፣ በአንጾኪያ ድጋሚ በ341 ዓመተ ምህረትም እንደዚሁ ጉባኤ ተካሂዶ ነበር። በኋላ በ334 እና በ381 እንዲሁ የተጠሩና ወደ ስምንት ቀኖናዎች የታወጁበት ጉባኤዎች አሉ። በኋላ ላይ በዚህ በ419 በካርቴጅም የተሰበሰቡ የሲኖዶስ አለ። በዚህም የቤተ ክርስቲያን ታሪክ መጽሐፍ ላይ በምናነብበት ሰዓት ወደ 138 ቀኖናዎች የታወጁበት ሁኔታዎች አሉና በዛ ላይ እነዚህ ሐዋርያውን አበው በምንላቸው በምንልበት ከሐዋርያ ቀጥሎ በመጡ አባቶችም እንደዚሁ አይነት የቤተ ክርስቲያን አስተዳደር በቤተ ክርስቲያን መካከል ችግሮች ሲፈጠሩ እየተሰበሰቡ ችግሮች የሚፈቱበት፣ አስተዳደራዊ ችግሮች አስተዳደራዊ የሚነሱ ጉዳዮችን የሚዳኙበት ስብሰባዎችም ተደርገው ነበረ የሚል ነው። እርስዎ በተናገሩት ላይ ተጨማሪ ልጨምር ብዬ ነው መምህር።
መልካም ነው። ያው ብዙ አካባቢያዊ ሲኖዶሶች አሉ። ያው በታሪክ ላይ ተዘርዝረው ተመዝግበዋል። ዓለም አቀፍ የሆኑትም አሉ። እንዲሁ እርስዎ እንዳሉት ደግሞ በአንዱ ወቅት በዘመነ ሰማዕታት አንድ ካህን ቄስ በጣም መንፈሳዊነት ተሰማውና አንድ አዋጅ አወጀ። ከዚህ በኋላ ማንም ምእመን ቢሆን ካህንም ቢሆን ሰማዕትነትን ፊት ለፊት ከመጋፈጥ ውጭ ወደኋላ አፈግፍጎ እንዲያውም ኃጢአት ሲሰራ ቢገኝ ንስሐ የለም ብሎ ዘጋ፣ አስተማረ። እንደዚህ በድፍረት።
ይህን ሲያስተምር አበው ጳጳሳት፣ ካህናት መከሩት፣ አልሰማም። በዚህ ጊዜ ጉባኤ ተሰራ። በናጢስ ይባላል። መስከረም 12 ላይ ያለው ስንክሳር ላይ ይገልጻል ታሪኩ። ተሰብስበው ብናጥስ ቢያወግዙት አልሰማ ስላለ፣ እንደውም ከሐዋርያት ሥራ እኮ ጠቅሶ ነው፣ ከዕብራውያን መልእክት ጠቅሶ ነው ይሄን የሚለው። ብናጥስንም አንተ የክርስቶስን ምሕረት ትዘጋ ዘንድ ስልጣን ያለህ ሰው አይደለም። ሰው ይቆማል፣ ይወድቃል። እግዚአብሔር መሐሪ ነው፣ የንስሐ በር በአንተ ሊዘጋ አይችልም ብለው አውግዘውታል። የሚገርመውት ነገር ይህ የስህተት ትምህርት ድሮ ብቻ ሳይሆን ዛሬም በዘመናችን የራሳቸውን ቀኖና እየቀነኑ ምእመናንን የሚያደነጋግሩ ሰዎች ቁጥራቸው ብዙ ነው። ይሄ የግድ ይሄ ሲኖዶስ ላይ ይምጣ ማለት አይደለም። በአጥቢያ ያሉ የአጥቢያ አስተዳዳሪዎች፣ ሰባክያነ ወንጌል ይሄ ለቅመው ይዘው ትምህርት በመስጠት ሕዝብን የሚያደናግሩ፣ ከንቱ ነገር የሚያደርጉትን እነሱን ሊመክሩ ሊገስጹ ይገባቸዋል። ያው የቅዱስ ሲኖዶስ ታሪካዊ አመጣጡ የተመሰረተው በማትያስ ሲመት ነው። ከዚያ ደግሞ ከፍ ብሎ ወደ ዶግማዊ ክርክር ውስጥ ይገባሉ። የሐዋርያት ሥራ ምዕራፍ 15 እንደምንመለከተው የአሕዛብ ክርስቲያኖች ወደ ክርስትና ከመጡ በኋላ አይሁድ ወንጌል እንበለ ኦሪት፣ ጥምቀት እንበለ ግዝረት አትረባችሁምና ብለው የብሉይ ኪዳንንም ስርዓት አምጥተው ሊጭኑባቸው ሲታገሉ ይታያል። ብዙ ክርክር መጣ። እንደውም ደግሞ አሕዛብስ እንዴት እንደኛ ክርስቲያኑ ነው የተስፋ ልጆች ጋር ይቀላቀላሉ? ብዙ ብዙ ነገር ሲመጣ ያው የነበሩት አበው ሐዋርያት ሰው ወክለው ወደ ኢየሩሳሌም ልከው በያዕቆብ መንበረ ፓትርያርክነት በእሱ መሪነት ጉባኤ ተደርጎ የተወሰነ ውሳኔ አለ። ይሄም ሌላው ሁለተኛው ጉባኤ ነው።
መቼም እዚሁ ላይ እኮ አሁን መምህር እንዳነሱት አባቶቻችን ችግሮችን የሚፈቱበት መንገድ እንደዚህ በጉባኤ በሲኖዶስ እንዲህ ተሰብስቦ የቤተ ክርስቲያን አስተዳደር በየዘመናቱ የሚመጡትን ችግሮች፣ መቼም በየዘመናቱ የሚመጡ ችግሮች አሉ የቤተ ክርስቲያን ታሪክ ስናጠናና እነዛን የፈቱበት መንገድ እንደዚህ የማያዳግም ምላሽ የማይሰጡ ነጥቦች ናቸው የሚነሱትና ዞር ብለን የቤተ ክርስቲያን ታሪክ ስናጠና በተለይ አባቶቻችን የሰሩት ስርዓት፣ ችግሮች የፈቱበት መንገድ፣ እንደገና ደግሞ የወደፊትም አቅጣጫ ያስቀመጡበት መንገድ ስንመለከት በጣም የሚደንቅ ነው። በዚህ ዘመን ብዙ ልንማርበት የምንችላቸው ናቸው መምህር እንደተናገሩትና ትክክለኛ መሰረታዊ ነጥብ ነው እርሶ ያነሱት።
እውነት ነው መምህር። ሌላው የምንወያይበት ምንድን ነው? የሲኖዶስ አይነቶች ስንት ናቸው?
አዎ፣ እንግዲህ እርሶም ከዚህ በፊት ቀደም አድርገው በቴሌቪዥን በተከታታይ ፕሮግራም ሰርተውባቸው የነበሩ ናቸው። እርሶም ይጨምሩበታል። ጠቅለል ተደርጎ ሲታዩ ሁለት ናቸው። አንዱ በእንግሊዝኛው regional synod የሚሉት ነው፣ በአካባቢያዊ የሆነ ነው። ሁለተኛ ዓለም አቀፋዊ ናቸው። ብዙ ጊዜ እነዚህ የቤተ ክርስቲያን ታሪክ የተጻፉት ስናይ በአካባቢ የማይፈቱ ጉዳዮች፣ ያልተፈቱ ጉዳዮች ወደዚህ ወደ ዓለም አቀፋዊ ይሄዳሉ። ወደ ዓለም አቀፋዊ ሄደው በዓለም አቀፋዊ እንዲፈቱ የተደረጉበት ጉባኤ አለ። በዓለም አቀፋዊ ሲሆን አባቶች ከተለያየ ቦታ ይጠራሉ፣ ከተለያየ ሀገረ ስብከት ይጠራሉ። ከያሉበት ተጠርተው በጋራ የፈቷቸው ነው ዓለም አቀፋዊ ብለን ወይም ecumenical ብለን council ብለን የምንጠራውና አካባቢያዊም አለ፣ ዓለም አቀፋዊም አለ። እርሶም ከዚህ በፊት በተከታታይ ብዙ የሰሩበት ናቸው። ከዓለም አቀፋዊ እንጀምርና እስቲ እርሶም ዓለም አቀፋዊ ላይ አንዳንድ ሀሳብ ይስጡና ወደሚቀጥለው ብንሄድ መምህር።
ያው አካባቢያዊ ጉባኤ ማለት አንዲት ሀገር በሀገሯ ውስጥ ያሉትን ችግሮች ያሉ ሊቃነ ጳጳሳት ተሰብስበው የሚፈቱበት የሲኖዶስ ጉባኤ አካባቢያዊ ጉባኤ ይባላል። ዓለም አቀፋዊ ደግሞ የሚባለው በዓለም ዙሪያ ያሉ አበው ጳጳሳት ተሰባስበው አርዮስን ጉባኤ ሰርተው ያወገዙበት፣ ንስጥሮስን ያወገዙበት፣ እነ መቅዶንዮስን ያወገዙበት ነው። ይሄ ዘመን አለው። እስከ አራተኛው ክፍለ ዘመን ድረስ ከሆነ ይሄ ነገር የቀጠለው፣ እስከ አምስተኛው ክፍለ ዘመን። ነገር ግን ከ451 በኋላ የሮም መንግስት በጉባኤው ላይ ያሳየው የነበረው ዝንባሌ፣ የሮሙ ፖፕ የነበረው አመለካከት ቤተ ክርስቲያንን ለሁለት እንድትከፈል አደረጋት። ይሄ በክርስቶስ ባህሪ ላይ የተነሳው ጥያቄ። ከዚያ በኋላ ሁሉም ሀገር የየራሱ autocephalous synod ኖረው፣ ራሱን ማስተዳደር የሚችል ሲኖዶስ ኖረው። አሁን እንግዲህ በስንት ተከፈለች የዓለም ክርስቲያኖች? በሶስት ተከፈሉ። Oriental ተብለው ኦርቶዶክስ ተዋህዶን ኢትዮጵያ፣ ግብፅ፣ ሶሪያ፣ ህንድ፣ አርመን፣ አንጾኪያ አርመን ኤርትራም አሁን ተጨምራለች። አዎ። ይቀጥሉና ደግሞ Occidental የሚባለው ደግሞ የምዕራቡ ዓለም ሮምን ይዞ እነ እንግሊዝን እነ ፈረንሳይን እነዚህ እነዚህ ሄዱ። Eastern የሚባለው ደግሞ የሩሲያ ኦርቶዶክስ፣ ግሪክ፣ እነዚህ እነዚህ ሳይፕረስ ምን ምን Eastern ሆኑ። አሁን በአጠቃላይ ማዕቀፍ ስናየው Oriental እንደ አንድ ነው። Occidental ምዕራባውያን እንደ ሁለት ናቸው። Eastern ደግሞ ምስራቃውያን በሶስት ክፍል ተከፍለዋል። ይሄ በመሆኑ የተነሳ አሁን ecumenical council በዓለም ላይ ይደረጋል ተብሎ አይታሰብም። ስለዚህ ከዚህ አንጻር አሁን ኢትዮጵያ በሀገሯ ላይ የምትወስናቸው ውሳኔዎች በራሷ በሀገሯ ላይ ተፈጻሚ ነው። የ Oriental አብያተ ክርስቲያናት ግብፅ፣ አርመን፣ ኢትዮጵያ፣ ኤርትራ፣ ህንድ እነዚህ በነገረ ክርስቶስ ዶግማዊ በሆኑ መሰረታዊ አስተምህሮች ላይ አንድ ናቸው። የተለየ ነገር ሲነሳ ይነጋገራሉ፣ ይወያያሉ ባሉበትም ሆነው። ይህን ይመስላል እንግዲህ የዓለም አቀፍ ጉባኤ ከክርስቶስ ባህሪን ምክንያት በማድረግ ያው አብያተ ክርስቲያናትም ተለያይተው ቁጭ ብለዋል ነው።
አዎ፣ እዚሁ ላይ አሁን እርሱም እንዳሉት ቅድም ዓለም አቀፍ ጉባኤ ላይ በተለይ በኢትዮጵያ እነዚህ ሶስቱ ጉባኤያት በታሪክም የምንማራቸው የምንጠቅሳቸው ናቸው። ጉባኤ ኒቂያ በ325፣ ጉባኤ ቁስጥንጥንያ በ381፣ ጉባኤ ኤፌሶን በ431 የተካሄዱ ዓለም አቀፍ ጉባኤያት ናቸው። በዚህ ላይ ያው የተነሱ መናፍቃን የተወገዙበትም ስለሆነ እንደ ዓለም አቀፍ ጉባኤ በአብዛኛው በቤተ ክርስቲያን ታሪክ መጽሐፍት ላይም ተጽፎ ብዙ ሰው የሚያነባቸው እነዚህ ጉባኤዎች በዓለም አቀፍ ጉባኤነት የሚታወቁ ናቸው ማለት ነው። መምህር እርስዎ ከተናገሩበት ተጨማሪ ማለት ነው። እና እንግዲህ ጉባኤ ሲደረግ እነዚህ የሶስት ጉባኤ ላይ በምንመለከትበት ሰዓት ብፁዓን ሊቃነ ጳጳሳት፣ ኤጲስቆጶሳት ከተለያየ አህጉር ስብከት ከተለያየ ቦታ መጥተው ስለ ቤተ ክርስቲያን አንድነት፣ ስለ ሃይማኖት፣ በሃይማኖት ዙሪያ ስለተነሱ ክርክሮች መፍትሄ የሰጡባቸው ትልቅ ጉባኤዎች ስለሆነ በቤተ ክርስቲያን ታሪክ በስፋት የሚጠቀሱ ናቸው ማለት ነው።
የሚገርመውት ነገር በዚህ የመጀመሪያው ጉባኤ፣ ሁለተኛውም ሶስተኛውም ጉባኤ ስንመለከት የአርዮስም የመቅዶኒዎስም የንስጥሮስም አነሳስ በዘመኑ ካሉ መናፍቃን ጋር በጣም ሰፊ ልዩነት አለው። መቼም ለኑፋቄ value አይሰጠውም። ይሰጥ ከተባለ ግን የድሮዎቹ መናፍቃን የተሻሉ ናቸው እላለሁ እኔ። የራሴ ግምት፣ ይሄ የራሴ አመለካከት ነው፣ የቤተክርስቲያን ውሳኔ አይደለም። ምን ነው በሉኝ። አርዮስ ምስጢር ረቆበት ነገረ መለኮት አልገለጥለት ብሎ ሳተ እንጂ proposal ቀርጾ ከሀብታም ሀገራት እርዳታና ገንዘብ ለመሰብሰብ፣ ፎቅ ለመስራት፣ መኪና ለመግዛት አልካደም። ሌሎችም እንደዚያው። ንስጥሮስም ቢሆን የአምላክን ባህሪ ተረዳና እንዴት እሳት በስጋ ውስጥ ተወሰነ? መላእክት በዓይናቸው ሊያዩት የማይችሉት ኤልሻዳይነቱን አልተረዳም፣ አልተገነዘበም። ረቆበት ወላዲተ አምላክን ወላዲተ ሰብ አለ። እነዚህ ሁሉ ስለ ምድራዊ ጥቅም ሲሉ አልካዱም። የዘመኑ መናፍቃን በዚህ ይበልጧቸዋል። የዘመኑ መናፍቃን ግን የሚገርመውት ነገር ዓላማቸው ገንዘብ ነው። ገንዘብ ወዳዶች፣ ገንዘብ ወዳዶች ስለ ገንዘብ ፍቅር ሲሉ፣ ስለ ምድራዊ ሕይወት ሲሉ እውነትን ሽጠዋት ይሄዳሉ። ይህን እንዲረዱ በጣም ከእነሱ ጀርባ ያሉ ሰዎች ደግሞ ሰንሰለታቸውን እንደምናየው እንደምንሰማው በጥቂት ሰዎች ኢትዮጵያን የሚመሩ እንዳይመስለዎት። ሂዶ የሚገባው ቋታቸው አውሮፓ ውስጥ ነው፣ አሜሪካ ውስጥ ነው። ይሄ ደግሞ የአሜሪካና የአውሮፓ አጀንዳ ምንድን ነው? የአሜሪካና የአውሮፓ አጀንዳ መጽሐፍ ቅዱስን፣ ቅዱስን የእግዚአብሔርን ልጅ ወንጌልን ለምድራዊ ጥቅም ማስከበሪያ አድርገውታል። አይደለም ሰው፣ ሰይጣንም እኮ የእግዚአብሔርን ቃል ጠቅሷል። ለዓላማው ማስፈጸሚያ ተጠቅሞበታል። ክርስቶስን ከፍ ባለ ቦታ ላይ ሆኖ ወደታች እንዲወረወር ሲል የጠቀሰለት መዝሙር 90ን ነው። መላእክቱን ስላንተ ያዛቸዋል፣ እግሮችህም በድንጋይ እንዳይሰነካከሉ በእጆቻቸው ያነሱሃል ተብሏልና ውደቅ አለ። ልብ ይበሉ። ሰይጣን የጠቀሰውን የእግዚአብሔርን ቃል የሰው ልጅ ላይ ጠቅሰው አይችልም። ምድራውያን ያቺ የበርሊን ኮንፈረንስ 1884 October 15 እስከ 1885 February 26 የተካሄደች 3 ወር ከምናምን ቀን ያቺ ጉባኤ አንዱ መሳሪያ አፍሪካን exploit የሚያደርጉበት በተቀደሰው የሚበዘብዙበት በተቀደሰው የእግዚአብሔር ቃል በወንጌል እሱን ምክንያቱም ወንጌል ሰላም ነች፣ ወንጌል ፍቅር ነች።
አንድ በጣም የሚገርመውትን አስገራሚ ታሪክ ልንገሮት። ይህን ታሪክ እመለስበታለሁ። አፄ ኃይለ ሥላሴ አሜሪካን ለጉብኝት ሂደው የ American Bible Society እጄ ላይ ያለች እስካሁን ድረስ ከመጽሐፍ ቅዱስ ክፍል መርጦ በብዙ ቁጥር አሳትሞ በአውሮፕላን ለንጉሱ ስጦታ አድርጎ ላከላቸው። አሁን ላይ ሳየው ያንን ነገር እኔ መጽሐፈ ምሳሌን አይደለም የተረጎሙላቸው፣ አንቀጸ ብፁዓንን ነው ለበቁ አባቶች በገዳም ውስጥ ያሉ ሊተገብሩት የሚገባውን ቀኝህን ሲመጣ ግራህን ስጥ፣ የፍጽምናን ሕግ ልከው ሰው እጅና እግሩ ታስሮ እንዲቀመጥ ነበር እቅዳቸው እነሱ። ተመልከቱት። ያ አንቀጸ ብፁዓን በገዳም ውስጥ ያሉ በጸሎት በጾም ተወስነው የሚኖሩ ናቸው። ክርስትና ደረጃ አለው። አገሩን የሚጠብቅ ክርስቲያን ወታደር አለ። ሰርቶ የሚኖር ክርስቲያን ሰራተኛ አለ። በገዳም ውስጥ በጸሎት የሚወሰን እግዚአብሔር የጠራው አለ። ያ መጥቶ ለሕዝብ ሁሉ እንዲዳረስ ነበር እቅዳቸው። ምንድን ነው? የእግዚአብሔርን ቃል እንደ ዓላማ፣ የእግዚአብሔርን ቃል ፍጹም አንጠራጠርም። ብሉይ ሐዲስ 80 መጽሐፍ ቅዱስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሰረታዊ አስተምህሯ ነው። ምንም አንጠራጠርም ይሄንን በጭራሽ። እነሱ ግን ለስውር ዓላማ ይጠቀሙበት ነበር። በርሊን ኮንፈረንስ ላይ እኮ ሲወያዩ የ style of leadership ኣቸውን እኮ ቀርጸውታል። ያን ጊዜ እነሱ ምንድን ነው divide and rule፣ ከፋፍለህ ግዛው ነው። አንዱ መከፋፈያ መሳሪያ በሃይማኖት ነው። የተለያየ የሃይማኖት ዘውግ ያላቸውን አንተ የሐሰት ታሪክ ጽፈው እከሌ እንዲህ አድርገዋል፣ እከሌ እንዲህ አድርገዋል ይላሉ። ክርስቲያኑን ማህበረሰብ ደግሞ ይመጡና አንዱን ቃል የተለያየ ሁለት ትርጉም ሰጥተው እንዲጋጩ ያደርጉታል። ከዚህ አንጻር አሁን ያሉ መናፍቃን በደሞዝ በገንዘብ ፍቅር ሰክረው ሄዱ እንጂ እንደ አርዮስና እንደ ንስጥሮስ ምስጢር ረቆባቸው አይደለም። ምስጢር ይረቅባቸው ዘንድ ደግሞ ገና እውቀቱም ደረጃው ላይ አልደረሱም። የሽምደዳ ትምህርት እውቀት መስሏቸው ከሆነ ስህተት ነው። የሚያገናዝብ አእምሮ የላቸውም። የአእምሯቸው ጥፍር የተጠቀለለውን እንዲህ ፈልቅቆ ማየት የሚችል አይደለም። ሕፃን አእምሮ ናቸው። ፍቅረ ነዋይ ያሰከራቸው ናቸው ነው የምለው።
ትክክል። እዚህ ላይ መምህር ቅድም የተናገሩት መሰረታዊ ነጥብ ነው። ለምሳሌ በእነዚህ በሶስቱ ዓለም አቀፍ ጉባኤ ላይ የተነሱ መናፍቃን የእውቀት ማነስ ያኖረባቸው አይደለም ያሉት ትክክል ነው። ከዘመናችን ጋር ሲታይ አሁን በዘመናችን ከነሱ አንጻር መናፍቃን የምንላቸው አይደለም። ዛሬ ዝም ብሎ በወፍ በረር ተነስተው ነው እንዳሉት ደግሞ የምዕራባውያን ድብቅ አጀንዳ፣ ድብቅ ሴራ ከጀርባቸው ስላለ እነሱ በሚሰጧቸው ጥቅም ገንዘብ፣ ሁለተኛ ደግሞ እነዚህ ማቴሪያሎች በሚሰጧቸው የሚሰሩ ስራዎች ናቸው እንጂ ከዛ ዘመን ጋር የምናወዳድሩ አይደለም። ይህ ትክክለኛ አባባል ነው። መናፍቃን የምንለው አይደለም። እና በተለይ ልክ ነው። ደግሞ በጣም መምህር እዚህ ላይ እንትን የሚለው አሁን በዛ ዘመን መናፍቃኑም ሲነሱም የነበሩ ሊቃውንቶችም መልሳቸው ራሱ የማያዳግም ሆኖ ዘመን ተሻጋሪ ሆኖ እስከዚህ ድረስ መጥቷል። እና እርስዎ ያነሱት ሀሳብ ትክክለኛ ሀሳብ ነው። ልክ ከዚህ ዘመን ጋር የምናነጻጽረው አይደለም፣ የምናነጻጽረው አይደለም።
አንድ ነገር ነካ አረጉኝ። ከዚህ በፊትም አንስቼዋለሁ። አንድ ታሪክ ልድገምሎት፣ ልጨምርሎት። ይህ የበርሊን ኮንፈረንስ ዓላማ እንደተፈጸመ የሚያዩት በዛ በቅኝ ግዛት ዘመን የነበሩ ሚሽነሮች ይሰሩት የነበረውን አፍሪካ ላይ ስራ ባዩ በትክክል history ውን ቢያነቡት ይረዱታል። አንዱ ሱዳን ላይ የነበረችው እንግሊዝ ነበረች። ሱዳን ሙሉ በእጇ ነው፣ ግብፅም በእጇ ነው። የሀሳብ መስመር አሰመረችና ደቡብ ሱዳንን evangelize አድርጋ ክርስቲያን ሆነሃል አለችው። ሰሜኑን ባለበት እንዲቀጥል አደረገችው። አንዲት ሱዳን እኮ ነበረች። ዓላማው ምን ነበረ? እንግሊዝ ከወጣች በኋላ በሃይማኖት መለያየት፣ እኛና እናንተ የሚለው አስተሳሰብ እንዲዳብር ማድረግ ነው። ልብ ይበሉ። ሌላው ሌሎች አፍሪኮች ሀገራት ላይ ስንመለከት ደግሞ ምንድን ነው? በቅዱስ መጽሐፍ ላይ የእግዚአብሔር ቃል አይጨመርበትም፣ አይቀነስበትም። ራሱ ቃሉ በራእየ ዮሐንስ ላይ ይናገራል። የእግዚአብሔርን ቃል ሰው ያሻሽለው ዘንድ አይችልም። የዶግማ ትምህርት መሰረታዊ motto no progress of thought ነው። ዶግማ የሀሳብ ለውጥና እድገት የለበትም። ወልደ አብ ወልደ ማርያም በመስቀል ተሰቅሎ ዓለምን አዳነ። አራት ነጥብ። በዚህ ላይ የሚጨመር ነገር የለም። ዓለም የዳነው በክርስቶስ ደም ነው። በክርስቶስ ደም ደግሞ የዳነ ምግባርን መጨመር አለበት። ምግባርን ካላዋሃደ ይኮነናል። ይሄ ነው። ግንጥል አደረጉና መዳን በእምነት ብቻ ነው የሚል ክፍል አመጡ።
ሌላውን ክፍል ሀዲዱን ሰብረው ጣሉበት። ይህንን ሆን ብለው ሞሏቸው፣ እያነበቡትም እንዳይነሱ። ልብ ይበሉ። ይሄ ሲሆን አሁን በአንድ ደግሞ እነዚህ በዝተው መዳን በእምነት ብቻ ብለው እንዳይሄዱባቸው ምንን አስተማሯቸው? Dogmatic progress of thought ን። ዶግማ ራሱ ሰው እንደፈለገ ዘዋውሮ አዲስ ትምህርት አምጥቶ መሄድ እንዲችል አንድ ሆኖ የመሰረቱና ቤተ ክርስቲያን ወደ ሁለት፣ ወደ አራት፣ ወደ ስምንት እያለ ቁጥራቸው እየበዛ እየተበታተኑ እንዲሄዱ እዚህ ላይ የምዕራባውያን ሴራ አለበት። ምዕራባውያን ሚሽነር አፍሪካ ውስጥ ቤተክርስቲያን የተክሉና የአገሩ ተወላጆች እኛ እንምራው እንቀበለው ሲሏቸው ፍርስርስ አድርጓቸው የሚሆን ነገር ቀብረውባቸው ይሄዳሉ። ስለዚህ የዚህ ዘመን መናፍቃንም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቴ ልብ ይበሉ። ብሉይ ኪዳን ተማርኩ፣ አዲስ ኪዳን ተማርኩ፣ ሊቅ ተማርኩ፣ ምን ስንቱ ነው ያ ትምህርት የሰረጸው? መምህር እኮ የሚባለው ተምሮ ቁጭ ብሎ ተማሪ ሰብስቦ እያስተማረ፣ ከተማሪ የሚነሳን ጥያቄ እየመለሰ፣ ምስጢር እያዳበረ፣ በውስጡ ያለ ፈንጂ ባህር ውስጥ አንድ የተነክሮ የወጣ ቆዳ ውጭ ሲቆይ ምን ይሆናል? ይደርቃል። Educational psychology አንድ ሰው ትምህርት ተምሮ እስከ 4 ዓመት ትምህርት ያንን ነገር እያነበበ ካላዳበረ፣ ካላስተማረበት ባዶ ጭንቁላ።
ዘመኑን መዋጀት የሚገባል ነው።
አለም እኮ። እና አሁን ምንድን ነው እነዚህ ሰዎች ስምን እያጎሉ እየተጠቀሙ ህዝብን አደናግረው ገፎ ቤተክርስቲያን ባዶ እናደርጋለን ብለው ፕሮፖዛል ይቀረጻል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን የፈለገውን ቢያወራ፣ የፈለገውን ቢናገር፣ እንደፈለገ ተምሬያለሁ ቢል ማንንም ተከትለው የማይሄዱ በጽኑ መሰረት ላይ የተመሰረቱ መሆናቸው ታወቀ። ምዕራባውያንም ይህን ደርሰውበታል። በቅርብ ጊዜ ከእንግሊዝ ሀገር የመጣች አንድ ነቢይ ነኝ ባይ፣ ነቢይ ነኝ ብላ የሀገሩን መሪ እግዚአብሔር ጠርቶ ሹሞታል ተባለ። ቆየች ደግሞ እግዚአብሔር አልጠራውም። ልብ ይበሉ። ብፁዕ ቅዱስ አቡነ መርቆሬዎስን ከአሜሪካ ከመጡ እኮ ነው ወርቁ ተፈጽሞ እመቤቴ ማርያም ጠርታለች ተባለ። በኋላ ደግሞ ሌላ ንግግር፣ እስረኛ አስፈች ተብያለሁ ተብሎ ቃሊቲ ተሄደ። ፖሊሶች ምንድን ነሽ አሏት። ድንግል ማርያም ልካኝ ነው እስረኞች ማስፈቻ ነይ ግቢ የያዙና ለአዲስ አበባ ፖሊስ እስረኛ። ይሄ ሚዲያ ፕሮግራም ሰራ። አዲስ አበባ ሀገረ ስብከት ሕግ ክፍሎችን ወከለ። ክርክር ነበረ። ምን ላይ እንደደረሰ አናውቅም። ያ ክርክር ይሄንን የጠቅላይ ቤተ ክህነት ሕግ ክፍል ምን ላይ እንደደረሰ ይከታተለዋል ብለን ተስፋ እናደርጋለን። ስለዚህ አሁን ምዕራባውያን ምን አወቁ መሰሎት? ኦርቶዶክሳውያንን በወንጌል ቃል ተከራክረን አናሸንፍም። ባህላቸውን ወደታች እናጥና። ሰንበቴ አንዱ የህዝቡ መሰረት ነው። በማህበራዊ ህይወት መጡና ደግሞ አሁን ምን አሉ? ልክ ከቅዳሴ በኋላ ሰውን እየሰበሰቡት ኢትዮጵያ የዓለም ብርሃን ቴዎድሮስ የሚባል ንጉሥ ይመጣል። ቀስ ብሎ ሰብስበው ሰብስበው ምን አመጧቸው? አሁን ሲያፈርሱት መሰረታዊ ነገሩን ዶግማውን ሲንዱት ስጋው ደግሞ አያስፈልግም፣ ክህነት አያስፈልግም፣ ሲኖዶስ አያስፈልግም የሚል የስህተት ትምህርት እየዘሩ ነው። የሚገርመው ጉባኤ የሚያደርጉበት አዳራሽ ውስጥ በጨለማ ነው ጉባኤ የሚካሄደው። ድምፅ በሞንታርቦ ነው የሚተላለፈው። ማን እንደሚናገር አይታወቅም። የስህተት ትምህርታቸውን እየዘሩ ይሄም የምዕራባውያን እጅ አለበት። ቅዱስ ሲኖዶስ በዚህም ላይ መልስ ይሰጣል ብለን እናስባለን። አሁን ወደዚህ ያስገባን ነገር ምንድን ነው? የዘመኑ መናፍቃንና የቀደሙት ይለያያሉ ነው። እነዚያ እውቀት ረቆባቸው፣ እነዚህ የምድራዊ ሕይወት እንጀራ ረቆባቸው ነው።
ስለዚህ የሰማይና የምድር ያህል ይራራቃሉ።
በደንብ በደንብ በደንብ።
ምናልባት መምህር አሁን ያነሷቸው መሰረታዊ ነጥቦች ናቸው። ለቅዱስ ሲኖዶስም እንግዲህ ሲሰበሰብ ቅዱስ ሲኖዶስም አንዱ የቤተ ክርስቲያን አስተዳደር፣ በቤተ ክርስቲያን ላይ ያሉ ችግሮች፣ በዘመናችን እየተከሰቱ ያሉትን የሚመለከትበትም ነው። ተመልክቶም እንደ አቅጣጫ እንደ መመሪያም የሚሰጥባቸው ነጥቦች፣ ሊያመላክቱ የሚችሉ ነጥቦች ነው የተናገሩትና በጣም ተገቢ ርዕሰ ጉዳይ ነው ያነሱት መምህር።